እንደምትገነዘቡት በእኔ አይነት ቦታ ላይ ያለ አንድ ሰው በጣም ብዙ አይነት ሰዎችን ይተዋወቃል፣ ከብዙ ሰዎች ጋርም ይገናኛል። እኔም በስራዬ ምክንያት በጣም ብዙ ከሚባሉ ሰዎች ጋር ተገናኝቻለሁ። በእነዚህ ሁሉ አመታቶች ውስጥ ብዙ አይነት ወዳጆችንም አፍርቻለሁ። እናም ኤሪክ ምን አስገረመህ ብላችሁ ከጠየቃችሁኝ አንድ ድምዳሜ ላይ ደርሻለሁ። በማህበረሰባችን ውስጥ ሰዎች በጣም የሚያስቸግራቸው ትልቅ ችግር አለ። Dominant ከሚባሉት ከነዚህ ችግሮች ውስጥ አንደኛው፣ ምናልባትም ይህ ችግር ሙሉ ለሙሉ እየታየ በግልጽ ሊመጣ ይችላል፣ ወይንም ደግሞ ከጀርባችን ምንም ልብ ሳንለው ሊመጣ ይችላል። ነገር ግን ችግሩ ምንድን ነው ብላችሁ ካሰባችሁ የአቅም ማነስ አስፈሪ እይታ ነው ብዬ አስባለሁ። ኤሪክ ምን ማለት ነው ካላችሁ ምናልባት በሳይኮሎጂ ዓለም ውስጥ በሚጠራው አጠራር ብጠራላችሁ በደንብ ታውቁታላችሁ። Inferiority complex ይባላል። የበታችነት ስሜት። በአንድ ወቅት ከአንዲት ሴት ደብዳቤ ይደርሰኛል። ይህ ደብዳቤ በጣም ስሜት ቀስቃሽ የሆነ ደብዳቤ ነው። ስለ ራሷ ብዙ ነጥቦችን አነሳች። በዛ ምክንያት የኔ consciousness ውስጥ ያ ሀሳብ ቁጭ አለ። ምንድን ነው አልኩ። ላለፉት 80 ዓመታቶች በ inferiority complex እሰቃይ ነበር አለች። የበታችነት ስሜት ነው ብያቸዋለሁ። ይህንን ካለች በኋላ እኔን ልትረዳኝ አትችልም ወይ ብላ በጥያቄ ጨረሰችው። እኔም የዛኔ ወዲያውኑ ያሰብኩት ሀሳብ ምን መሰላችሁ? እንዴት ነው ከዚህ ሁሉ ጊዜያቶች በኋላ አንድ ሰው ያለፈውን ነገር እንዳለፈው ማይቆጥረው? በቃ ዝም ብሎ ራሱን ተቀብሎ መኖር አይችልም እንዴ አልኩ። ግን ደግሞ እንዲህ ብለንም መቀለድ የለብንም። ምክንያቱም እቺ inferiority complex ተብላ ጀርባችን ላይ ቁጭ ያለችው ጦጣ በቀላሉ ከጀርባችን ላይ እንደማትነሳ እናውቃለን። ችግሩን ያየው ያውቀዋል የሚባል ነገር አለ አይደለ? ልክ እንደዛ ነው። እኔ በቂ አይደለሁም፣ ውስጤ የሚያስፈልገኝ ነገር የለም፣ በጣም ብዙ ጊዜ reject ተደርጌያለሁ ወይንም ደግሞ እምቢ ተብያለሁ ከሚል ስሜት ወጥተን ከራሳችን ጋር ሰላም መሆን በጣም በጣም ከምናስበው በላይ ከባድ ነው። ምክንያቱም ብዙ ዓመት ከኖርንበት አሁንም ብዙ ስራ ይጠብቀናል። አሁን ላይ በዓለማችን human rights ወይንም ደግሞ ሰብአዊ መብት በጣም እንደ ትልቅ ነገር እየተቆጠረ ነው። ብዙ ሰዎች አስተያየት ይሰጣሉ። ብዙ ሰዎች ትኩረታቸውን እዚህ ላይ ያደርጋሉ። ካሰባችሁበትም fair ወይንም ደግሞ ትክክለኛ ነገር ነው ትላላችሁ። ምክንያቱም እዚህች ዓለም ላይ በጣም ብዙ injustice ወይንም ደግሞ ፍትሐዊ ያልሆነ ነገር በሰው ልጅ ላይ እየተፈጸመ ነው። ለዛ ጆሮአችንን መስጠት ይገባናል። እዚህ ላይ ምንም አይነት ቅሬታ የለኝም። ነገር ግን የኔ ቅሬታ ምኑ ጋር መሰላችሁ? ሰብአዊ መብት ለራሳችን ብናበጅስ ምን ይመስላችኋል? የሰው ልጅ ሲበደል ብቻ ሰብአዊ መብትን ከምንጠቀም እኛ ራሳችንን ራሳችንን ስንበድልም ሰብአዊ መብታችንን ማሰብ አለብን። ከራሳችን ጋር የምናደርጋቸው ንግግሮች ምን ይመስላሉ? ለሌሎች ሰዎች እንደዛ ብለን እናወራለን? ሌሎች ሰዎችን በዛ መንገድ እንመለከታለን? እኛ ራሳችን ላይ የምንፈጽመው በደል ሌሎች ሰዎች ላይ ብንፈጽም አንከሰስበትም ብላችሁ ታምናላችሁ? በቀን ውስጥ ስንት ጊዜ ነው ለራሳችሁ እስከ ዛሬ ድረስ ሞክሬ ተሳክቶልኝ አያውቅም፣ አሁንም ላይሳካልኝ ይችላል፣ ግን ደግሞ ልሞክረው የምትሉት? ሁልጊዜ እኔ የተሳሳተውን ነገር ነው የምናገረው፣ ስለዚህ ዛሬም ተሳስቼ ይሆናል፣ የእኔ ነገር አይታወቅም ብላችሁም ታወራላችሁ። ሁልጊዜ ከመስሪያ ቤት እንደተባረርኩ ነው፣ አሁን ደግሞ ሰራተኛ ይቀነሳል እየተባለ ነው፣ በቃ ተራዬ ደርሷል፣ ከአሁኑ ያለ ስራ ህይወት ምን እንደሚመስል ልልመደው፣ እንዲሁ ፈርዶብኛል፣ በገባሁበት ድርጅት በቃ ዝም ብዬ መባረር ብቻ ነው ስራዬ፣ አልሆነልኝምስ ብላችሁ ለራሳችሁ ነግራችሁ አታውቁም? ወይንስ አንዳንድ ቦታዎች ላይ ስትገኙ እኔ እዚህ ካሉት ሰዎች በጣም ጠቃሚ ያልሆንኩ ሰው ነኝ ብላችሁ አስባችሁ አታውቁም? እንግዲያውስ እነዚህን ነገሮች ለራሳችሁ ነግራችሁ ማታውቁ ሰዎች ከሆናችሁ በጣም ጥሩ ሰዎች ናችሁ ማለት ነው። የምርም ሰብአዊ መብት ገብቷችኋል። ነገር ግን እናንተ ባትናገሩት እንኳን የተናገረ ወይንም ደግሞ እንደዛ ብሎ የሚያስብን ሰው ታውቃላችሁ። ይህም ምንድን ነው የሚያመለክተው ካላችሁ የበታችነት ስሜት ወይንም ደግሞ ቅድም በእንግሊዝኛ በ psychology term እንዳልኩት inferiority complex ይባላል። አሁን ታዲያ ምን ማለት ነው? የምርስ ትርጉሙ ገብቶናል ወይ? የበታችነት ስሜት ሲባል ምን ማለት ነው? ብዙዎቻችን exact definition ወይንም ደግሞ ትክክለኛ ፍቺውን ባላቅም ግን ጥሩ ነገር አይመስለኝም እንላለን። እኔ ግን ምለው ምን መሰላችሁ? በአንድ central idea ወይንም በአንድ ሀሳብ ላይ አሉታዊ የሚባሉ ሀሳቦችን በተከታታይ ስለ አንድ ሰው ማሰብ፣ ማለትም ደግሞ ስለ ራሳችሁ disbelief in oneself እለዋለሁ። በራሱ የማይተማመን ሰው ወይንም ደግሞ በቂ ነኝ ብሎ የማያስብ ሰው፣ በህይወት ያ ሰው ያለበት exact ቦታ ወይንም ደግሞ ትክክለኛው ቦታ ህይወትን ለማግኘት የሚሆነው ቦታ እንደሆነ አለማመን። ነገር ግን ህይወት የምትባለዋን ነገር የትኛውም አይነት stage ላይ ሆነን እናገኛታለን እኮ። በህይወት እስካለን ድረስ የትም አታመልጥም አይደል? አሁን ደብዳቤውን ለእኔ የጻፈችልኝ የ80 ዓመት አዛውንት ያንን ሁሉ አመታቶች ኖራለች። በህይወት ተቀባይነት አግኝታለች ማለት ነው። ባታገኝ ኖሮ እኮ አትኖርም አይደል? ነገር ግን እሷ ተቀባይነት እንዳላገኘ ሰው ሆና ነበር ስትኖር የነበረው። አሁን ታዲያ paradox ኡ ምንድን ነው እዚህ ጋር ካልን ልዩነት እየፈጠረ የመጣው ነገር እሷ ነኝ ብላ የምታስበው ሰውና እሷ የሆነችው ሰው ነው። በመካከል በጣም ትልቅ የሚባል difference ወይንም ደግሞ ልዩነት አለ። በህይወታችን በጣም subtle ወይንም ደግሞ የማይታይና የማይገነዘብ ይመስላል። ነገር ግን የህይወታችንን experience ሙሉ ለሙሉ እየቀየረብን ያለው ነገር ይህ ነው። ስለዚህ ሳወራ አልበርት ሀበርድ የተናገረው ነገር ትዝ አለኝ። የሰው ልጅ የሚያስበውን ሳይሆን የሚሆነው እንዲህ ነኝ ብሎ ያስበውን ሰው ነው የሚሆነው። በደንብ ግልጽ ሆኖላችኋል አይደለ? ሶስተኛ perspective ወይንም ደግሞ ሌላ ሶስተኛ እይታ ማለት ነው። ለምሳሌ እኔ በቂ አይደለሁም ብላችሁ ካመናችሁ፣ የሚጎለኝ ነገር አለ ብላችሁ ካሰባችሁ፣ ወይንም ደግሞ ተቀባይነት አይኖረኝም ብላችሁ ካሰባችሁ፣ ይህ እምነታችሁ ሀሳቦቻችሁን በዛ መሰረት እያደረገላችሁ ይሄዳል። ስለዚህ የምታስቡት ሀሳብ እንዳለ እምነታችሁን የሚደግፍ ሀሳብ ይሆናል። ስለዚህ ያሰባችሁትን ትሆናላችሁ። ያሰባችሁትን ግን የምትሆኑት እኔ እንዲህ ነኝ ብላችሁ መጀመሪያ ስላመናችሁ ነው። ከዛ ነው ሀሳቦቹ የሚመጡት። እርግጠኛ ነኝ በጣም ብዙ ሰዎች በቂ እንዳልሆኑ ሲያወሩ ሰምታችሁ ሊሆን ይችላል። ወይንም ደግሞ በቂ እንዳልሆኑ በተግባሮቻቸው ልብ ስትሉ ትመለከታላችሁ። ነገር ግን እናንተ ከውጭ ስታዩቸው ሁሉም ነገር አሏቸው። እናንተ በእነሱ potential ወይንም ደግሞ በእነሱ አቅም በጣም ትቀናላችሁ። እኔ እኮ እንደዚህ ሰው ብሆን ስንት ነገር አደርግ ነበር ብላችሁ የምትደነግጡለት ሰው ራሱን ሳይቀበል ዝቅ ብሎ ይኖራል። በውስጡ ያለውንም potential ልብ አይልም። ምንም ያህል በውስጡ ያለው potential የሚያበራና ለእናንተ የሚታይ ቢሆን ያ ሰውዬ እኔ የበታችነት ስሜት ይሰማኛል፣ የሚጎለኝ ነገር አለ፣ በቂ አይደለሁም፣ ራሴን መቀበል አልቻልኩም እስካለ ድረስ የሚታየው ነገር ያ ብቻ ነው። ከዛ ውጪ ምንም ነገር ብታሳዩት ልይ ብሎ እንኳን አይሞክርም፣ ቢያዩም ባዶ ነው። አሁን ታዲያ በጣም የሚያስገርመው ነገር እዚች ዓለም ላይ የምርም አካል ጉዳተኛ የሆኑ ሰዎች አሉ አደለ? እነሱን ሰዎች ብትመለከቱ ምንም እንኳን ትክክለኛ የሚጎላቸው ነገር ቢኖርም እነሱ በሀሳባቸው ምንም የሚጎላቸው ነገር እንደሌለ ያመኑ ሰዎች አሉ። ማንኛውም ሰው ሊያሳካው የሚችለውን ነገር እኔም ላሳካ እችላለሁ ብለው የሚያስቡ አሉ። ያንንም ነገር ሲያሳኩ ትመለከታላችሁ። አሁን እዚህ ጋር ልዩነቱ ምንድን ነው ካላችሁ thought pattern ወይንም ደግሞ የሀሳቦቻችሁ ጥርቅም ናቸው። በቃ ሀሳባችሁ ውስጥ አይምሯችሁ ውስጥ ምንድን ነው ያለው? ምን አይነት ቀለምስ ነው እየቀባችሁ ያላችሁት? ህይወት ማለት እድገት ወይንም ደግሞ growth ነች። ስለዚህ ማንኛውም ሰው ወደዚህች ዓለም ሲመጣ የሚያሳድገው ነገር ይኖራል ማለት ነው። ሁሉም የሚያድግበት ቦታ አለው። ምንም አይነት እድገት የማያስፈልገን ቢሆን፣ ምንም አይነት development ባያስፈልገን ኖሮ ወደዚህች ዓለም ስንመጣ ፍጹም መሆን ነበረብን። ነገር ግን ፍጹም አይደለንም፣ የሰው ልጆች ነን። በእድገት ግን ወደ ፍጹምነት መጠጋት እንችላለን። እዚህ ዓለም ላይ የመጣነው ለማደግ እስከሆነ ድረስ ግዴታ ማደግ አለብን ማለት ነው። አለበለዚያ እዚች ዓለም ላይ አንገኝም ነበረ። ስለዚህ ልክ ትምህርት ቤት ውስጥ እንዳለ ልጅ አድርጋችሁ ራሳችሁን አስቡ። ሶስተኛ ክፍል ውስጥ ያለን አንድ ልጅ ተመልክታችሁ ልክ እንደ ማንኛውም ሶስተኛ ክፍል ውስጥ እንዳለ ልጅ act ሲያደርግ ወይንም ደግሞ ተግባሮችን በዛ ረገድ ሲተገብር ስትመለከቱ ይሄ ልጅ እዚህ ምን ይሰራል ብላችሁ ልትጠይቁ አትችሉም። ምክንያቱም እዛ ያለው ሊያድግ ነው። ሶስተኛ ክፍልም የሆነው ገና ብዙ ነገር ስለቀረው ነው። ሆስፒታል ውስጥ ያሉ ሰዎችንም ተመልክታችሁ ለምንድን ነው እዚህ አልጋ ላይ የተኙት ብላችሁ አትጠይቁም። ምክንያቱም እዛ ያሉት ስለታመሙ ነው። መታከም አለባቸው። ማለትም ደግሞ ሰውነታቸው እድገትን ይፈልጋል ማለት ነው። ስለዚህ የታመመ ሰው ሆስፒታል መሆን እንዳለበት ሁሉ፣ ገና ሕፃን የሆነ ልጅም ትምህርት ቤት መገኘት እንዳለበት ሁሉ፣ እኛም የሰው ልጆች እድገትን የምንፈልግ ሰዎች ስለሆንን የ growth experience ወይንም ደግሞ የእድገት ተሞክሮ ያለበት ቦታ ላይ መቀመጥ አለብን። ብዙ ሰዎች ሲያወሩ ሰምታችሁ ከሆነ እውነታን የሚያሳድዱ ሰዎች በጣም አጸያፊ ሰዎች ናቸው፣ እንዴት እንዲህ አይነት ሰዎች ይሆናሉ ይላሉ። ነገር ግን ካሰባችሁበት የምርም እውነቱን እያባረሩት ያሉት ለምንድን ነው? ያ እውነታ ስለሚያስፈልጋቸው፣ የተሻለ ሰው ለመሆን ስለፈለጉ ነው። ያ ብቻ ነው ምክንያቱ። ይህንን ስል ደግሞ ሁሉም እውነታው ጋር እየተጠጋ ያለ ወይንም ወደ እውነታው ለመጠጋት የሚሞክር ሰው እንዳለ አጸያፊ ሰው ነው እያልኩ አይደለም። ነገር ግን ሁሉም ሰው በተለያየ መንገድ እየሄደ ነው። እናንተ መሻሻል እንደምትፈልጉት ሁሉ ሌሎች ሰዎች መሻሻል ይፈልጋሉ። ይህም ማለት የምትሄዱበት ቦታ አንድ ነው፣ የምትሄዱበት መንገድ ግን የተለያየ ነው። አሁን እዚች ዓለም ላይ የመጣነው ለእድገት እንደሆነ ተግባብተናል። ታዲያ አሁን እናንተም የበታችነት ስሜት በጣም እየተሰማችሁ እንደሆነ ልብ ስትሉ፣ በቂ አይደለሁም እያላችሁ ማሰብ ስትጀምሩ ያ የሀሳብ መጀመሪያ የእናንተ opportunity ነው እንጂ ማብቂያ መንገድ አይደለም። ቢያንስ ችግራችሁን አውቃችኋል። ስለዚህ ያ ነጥብ የምታድጉበት ነጥብ ነው ማለት ነው። ችግራችሁን positively ወይንም ደግሞ አዎንታዊ በሆነ መንገድ የምትጋፈጡት ከሆነ የ thought pattern ኣችሁን ወይንም ደግሞ የሀሳባችሁን አቀማመጥ ራሳችሁ ታስተካክላላችሁ። ህይወት መጫወቻ ሜዳ አይደለችም። ህይወት ትምህርት ቤት ነች። መመራመር ይጠበቅባችኋል ማለት ነው። ስለዚህ የእናንተን insufficiency ወይንም ደግሞ ጎደለኝ ብላችሁ የምታስቡትን ነገር ካገኛችሁ በኋላ ነፃ ናችሁ። ምክንያቱም የህይወታችሁን meaning ወይንም ደግሞ ትርጉም አግኝታችኋል። ያቺን ቀዳዳ መድፈን። የህይወታችሁን ዋና ትርጉም ካወቃችሁ ደግሞ በጣም በጣም ደስ የሚል ዜና ነው። ምክንያቱም በዛ መንገድ ብቻ መሄድ ነው የሚጠበቅባችሁ። አንዳንድ ሰዎች ህይወታቸውን ሙሉ ይኖሩና የህይወት ትርጉም ሲጀመር ምንድን ነው ምንድን ነው ይሄ ሁሉ ልፋት ይላሉ። ይህ ጥያቄ የሚመጣው የእድገት ነጥባቸውን የሳቱ ጊዜ ነው። ነገር ግን መቼም ቢሆን ረፈደ አይባልም።
በቆሙበት ቦታ ወደ ታች ተመልክተው አሁን ያለሁት እዚህ ነው፣ በዚህ አይነት perception ውስጥ ነው ያለሁት፣ ወይንም ደግሞ ራሴን በዚህ መንገድ ነው የምመለከተው፣ መሆን ወዳለብኝ ሰው እንዴት ነው የምቀየረው ብለው ማሰብ ነው። ኢየሱስ ክርስቶስ ያለውን ነገር አስታውሱ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህ ወደ ዓለም መጥቻለሁ። አያችሁ፣ ልብ እያላችሁት ነው አደል? እዚህ ጋር እናንተም አሁን ላይ ያላችሁበት የእድገት ደረጃ በዚህ ሰዓትና ጊዜ እዚች ቦታ ላይ እንድትደርሱ ስለተፈለገ ነው። ይህ ማለት እዚህ ቦታ መቅረት አለባችሁ ማለት ሳይሆን መነሻ ነጥባችሁ ሊሆን ይችላል። አሁንም ወደፊት መመልከት ትችላላችሁ ማለት ነው። ስለዚህ እንደ grade level ወይንም ደግሞ እንደ ክፍል ደረጃ ልክ ይህንንም እንደዛ ተመልከቱት። ችግሮቻችሁን እዩ፣ መቅረፍ ያለባችሁንም ነገር እዩ፣ ድክመታችሁንም እዩ፣ ከባድ የሚባለውንም ነገር እዩ፣ ሁሉንም ነገር ተቀበሉ። ምክንያቱም እነሱ ላይ ነው የምትሰሩት። ምክንያቱም እነዚህን ችግሮች ማሸነፍ ባንችል ኖሮ ፈጣሪ እዚች ምድር ላይ አያመጣንም ነበረ። ከችግሮቻችን በላይ እንድንሆን ኃይሉን ስለሰጠን ነው እዚህ ቦታ ላይ ያመጣን። እንችላለን። ሁሌም በዚህ ርዕስ ላይ ሳስተምር አንድ የሚመጣብኝ ታሪክ አለ። የመጽሐፍ ቅዱስ ታሪክ ነው፣ የዳዊትና የጎልያድ። ወጣትና በጣም ልጅ በነበርኩበት ጊዜ ውስጥ ሰንበት ትምህርት ቤት ውስጥ በጣም ብዙ ጊዜ እንማረው ነበረ። ጎልያድ በጣም ግዙፍ ነው። 6 ክንድ የሚያክል ቁመት ነበረው። የፍልስጤማውያን ጀግናና እሱን የሚያክለው ሰውም እንደሌለ ነበር የሚታወቀው። ወደ እስራኤልም ስንመለከት ምንም አይነት እንደሱ ግዙፍ የሆነ ሰው የለም። ነገር ግን አንድ የ20 ዓመት ወጣት እረኛ ነበረ። ስሙም ዳዊት ነው። ጎልያድ እያለና እያቀረበው የነበረውንም ነገር ከሰማ በኋላ ለምን እኔ ሄጄ አልፋለመውም አለ። ስለዚህ ወደ ንጉሥ ሳኦል ሄደ፣ ፍቃድ አገኘ። እሱም ጎልያድን ሊፋለም ተዘጋጀ። ነገር ግን አንድ የተለየ ነገር ነበረው። ምንም የታጠቀው ነገር የለም። ጦርም ሰይፍም ነሐስም በአናቱ ላይ አላረግም። ከወንዝ ዳር አምስት ድቡልቡል ድንጋዮችን ወደ ኪሱ አስገባና በእጁ በትርና ወንጭፍ ያዘ። ከዛች ደቂቃ በኋላ ጉዞውን ወደ ጎልያድ አደረገ ማለት ነው። ጦር ሜዳ ጋር ከደረሰና ከጎልያድ ጋር ከተገናኘ በኋላ ጎልያድ በንቀት ነበር የተመለከተው። ለሰማይ ወፎች እመግብሃለሁ አለው። ዳዊትም እየጮኸ ተናገረ። አንተ በሰይፍና በጦር ነው የመጣኸው፣ እኔ ግን የመጣሁት አንተ እየካድክ ካለኸው ከአምላኬ ከእግዚአብሔር ነው አለው። ጎልያድም ወደ ዳዊት እየተጠጋ ሲመጣ ዳዊት ኪስ ውስጥ የያዘውን አንድ ድንጋይ አውጥቶ ወደ ጎልያድ ጭንቅላት በመወርወር ሊገለው ቻለ። ጎልያድ ተዘረረ። ዳዊትም ጠጋ ብሎ በጎልያድ በራሱ ሰይፍ አንገቱን ቆረጠለት። ፍልስጤማውያንም ሸሹ። እስራኤልንም ሲያሰጋ የነበረው ችግር እንዳለ ተቀረፈ። አሁን ይሄ በጣም interesting የሚባል ታሪክ ነው። ልክ በመጽሐፍ ቅዱስ ላይ እንዳሉ ታሪኮች ሁሉ ይሄም በጣም አስገራሚ ነው። ነገር ግን እዚህ ጋር መጽሐፍ ቅዱስ ላይ የተጻፉት ነገሮች ሁሉ ቀጥታ ብቻ ሳይሆን ከጀርባቸውም በጣም ትልቅ የሚባል ትርጉምና ሚስጥር እንዳላቸውም እናውቃለን። Symbolic ናቸው ብለናል። መጽሐፍ ቅዱስን ቃል በቃል ብቻ ይዘን ባንተረጉመውና በቃላቶቹ መሀል ያሉትን meaning ወይንም ደግሞ ትርጉሞች ማወቅ ከቻልን የበለጠ መጽሐፍ ቅዱስን እየተረዳን እንመጣለን። ከታሪኮቹም ጀርባ ያለውን መልእክት እንደዚሁ። እያንዳንዱ ታሪክ እዚህ ዓለም ላይ ካለ ሰው ጋር resonate ያደርጋል ወይንም ደግሞ ይገናኛል። እዚህ አንድ ታሪክ ውስጥ እኔ ለራሴ የሚሆነውን መልእክት አገኛለሁ። ልክ እንደኔ ሁሉ ሁሉም ሰውም የራሱን መልእክት ያገኛል ማለት ነው። ስለዚህ የዳዊትና የጎልያድን ታሪክ ስንመለከት ሁለት ነገሮች ላይ እየተጠቆምን ነው። አንደኛው spiritual heritage ወይንም ደግሞ መንፈሳዊ የሆነ የተቀበልነው ነገር አለ። ሁለተኛው ደግሞ human belief limitation ነው። የሰው ልጅ ብዙ የገደባቸው ነገሮች አሉ ማለት ነው። ስለዚህ እዚህ ጋር ጎልያድ ምንን ያመለክታል ካላችሁ ከአንድ ሰው የበለጠ ኃይል አለ ብሎ ማመን ማሰብ፣ የዚህም እምነት መጨረሻው አንዱ ከሌላው ሊበልጥ ይችላል ብሎ ማሰብ ነው። ማለትም ደግሞ inferiority complex የሚመጣው እዚህ ጋር ነው። እሱ ከኔ ይሻላል እኔም ከሱ እሻላለሁ ካላችሁ የበታችነት ስሜትም አለ፣ የበላይነትም አለ። አሁን እዚህ ጋር አንድ ነገር ልብ በሉ። ጎልያድ ብዬ ስጠራ በውስጣችሁ ውስጥ ያለ consciousness ኣችሁን የሚያስጨንቀው ጎልያድን እያልኩ ነው። ያስፈራራችኋል፣ እንደማትበቁ ምልክቶችን ያሳያችኋል። እናንተ እኮ አትረቡም ይላችኋል። እናንተም ደግሞ ፈሪ ትሆኑና ውስጣችሁ ውስጥ ለሚጮኸው ግዙፍ ነው ብላችሁ ለምታስቡት ነገር ትንበረከካላችሁ። ስለዚህ ህይወትን ስትኖሩ ተበዳይ እንደሆናችሁ እያሰባችሁ ትኖራላችሁ ማለት ነው። በሌላኛው እጅ በኩል ደግሞ ዳዊትን ስንመለከት የራሳችሁን inner potential ወይንም ደግሞ ውስጣዊ አቅም ያመለክታል። ዳዊትም ልክ እዚህ ጋር እንዳመለከተው እስራኤላውያን ራሳቸውን በመስታወት ተመልክተው እኔ ማነኝ ብለው እንዲጠይቁ አደረጋቸው። ልክ ዳዊት እንደጠየቀው ማለት ነው። ከዛ ጥያቄ በኋላ የተገነዘቡት ነገር ልክ ጴጥሮስ በማቴዎስ ወንጌል ላይ እንደተገነዘበው አይነት ነበረ። ለኢየሱስ ጥያቄም እንዲህ ብሎ መለሰለት፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ስለዚህ ይህንን መገንዘብ ማን የተገነዘበው? ዳዊት። የፈጣሪ የእግዚአብሔር ልጅ እንደሆነ አወቀ፣ ምንም እንደማይነካውም ገባው። እናንተም በውስጣችሁ ውስጥ ይህ ትልቅ potential ቁጭ ብሏል። ስለዚህ ምንድነው realize ማድረግ ያለባችሁ ወይንም ማወቅ ያለባችሁ? ወደ እውነታው የሚመራችሁን ነገርና እዛች እውነታ ውስጥ የሚያስቀምጣችሁን ነገር ማወቅ ብቻ ነው ያለባችሁ። ስለዚህ እዚህ ጋር አሁን ዳዊት ማንን ነው የሚወክለው ካልን ሁላችንንም ነው። በተለይም እያንዳንዳችሁን።
እርስ በእርስ አንድ በአንድ። ዳዊት ግን እዚህ ጋር ምንድነው እውነቱን እየተገነዘበ ነበረ። የማን ልጅ እንደሆነ አወቀ። Sense of realization። እናንተም ተነስታችሁ የራሳችሁ consciousness ውስጥ ያለውን ጎልያድ በደንብ አድርጋችሁ ማሸነፍ ትችላላችሁ። የራሳችሁ human belief ማለትም ደግሞ የተገደበው አስተሳሰባችሁ የትም አትሄዱም፣ ይሄ ከባድ ነው ሲላችሁ የማን ልጅ ነኝ ብላችሁ መጠየቅ ነው። ወደ እውነታው መስታወት ትዞሩና ራሳችሁን ትመለከታላችሁ። እኔ በፈጣሪ አምሳያ ነው የተፈጠርኩት፣ ምንም የምሆነው ነገር የለም ብላችሁ ሌላ ጥንካሬ ይዛችሁ ትወጣላችሁ። በቂ እንዳልሆናችሁ ስትገነዘቡ አሁንም ወደ እውነታው መሮጥ ነው፣ ወደ ፈጣሪ። የበታችነት ስሜት ሲሰማችሁም ወደ ማን ትዞራላችሁ? ውስጣችሁ ወዳለው ፈጣሪ። አስተውላችሁ ከሆነ ዳዊት ወደ ጦርነቱ ከመሄዱ በፊት አምስት ድቡልቡል ድንጋዮችን አንስቷል። ይህንንም እንደ ተራ ነገር ተመልክታችሁ ልክ እንደ ታሪክ አትለፉት። ከእናንተ ጋር የሚያያዝ ሌላ ትርጉም አለው። ማንኛውንም ነገር ዘላችሁ የምታልፉበትን ምልክት ነው እየሰጣችሁ የነበረው። ምክንያቱም አምስት ወደ እውነታውና ወደ መገንዘቡ የሚመሯችሁን ቁልፍ ነገሮች ይይዛል። አንደኛው humility ነው። ሁለተኛው self appreciation ነው። ሶስተኛው self acceptance ነው። አራተኛው determination ነው። በመጨረሻም አምስተኛ ላይ faith ን እናገኛለን። በመጀመሪያ ትህትና፣ ሁለተኛው ራስን ማመስገን፣ ሶስተኛ ራስን መቀበል፣ አራተኛ ቁርጠኝነት፣ አምስተኛ እምነት። እነዚህን አምስት ነገሮች በጉዟችን ተሸክመን እንሂድ ባይ ነኝ። ምክንያቱም በህይወታችን የራሳችንን ችግር ስንመለከት፣ ችግሮቻችንን ለመጋፈጥ ስናስብ፣ ወይንም በመንገዳችን ላይ ከባድ ነገሮች ሲያጋጥሙን እነዚህ ነገሮች እናስተውልና ስንቃችንን እናደርጋቸዋለን። አሁንም ወደ እውነታው የሚመልሱን አምስት ቁልፍ ነገሮች ይሆናሉ። አስታውሱ፣ ያን ያህል ትልቅ የሚባል ለውጥ አይደለም የምንፈልገው። በምንነዳበት አቅጣጫ ትንሽ ብቻ ነው መሪዋን ዞር ማድረግ ያለብን። መዳረሻችን ፍጹም የተለየ ቦታ ይሆናል። ታዋቂው Canadian ጸሐፊ ኤሪክ በተርወርት። ስለተከታተላችሁኝ አመሰግናለሁ። ቻው።